ሰላም ሰላም የቻናሎች ተከታታይ፣ እንዴት ናችሁ? ዛሬ የምናየው ቴሌግራምን ያለምንም ስልክ ቁጥር ወይንም ደግሞ SIM card እንዴት መክፈት እንደምንችል እናያለን። Specially በስልክ ቴሌግራም መክፈት ለማትፈልጉ ሰዎች ይህ በጣም አሪፍ tutor ነው። ማንነታችሁ ሳይታወቅ ቴሌግራም መጠቀም ከፈለጋችሁ አሁን ቀጥሎ ማሳየውን trick መጠቀም ትችላላችሁ። ማንነታችሁ እንዳይታወቅ ስል ለምሳሌ አሁን እኔ በማሳያችሁ መንገድ ቴሌግራም account create ካደረጋችሁ ቴሌግራም account ኡ የእናንተ መሆኑን የሚያውቅ ማንም ሰው አይኖርም ማለት ነው። ስለዚህ ለዛሬ ይህንን መንገድ እናያለን። አሁን ቀጥታ ወደ process ኡ ገባለሁ ማለት ነው። በመጀመሪያ Play Store ላይ ገብተን አንድ application እናወርዳለን። ይህ application Text Plus ይባላል። ስለዚህ search ማድረጊያው ላይ Text Plus ብላችሁ search ታደርጋላችሁ። Text Plus free text and call ይላል። 10 ሚሊዮን download አለው። Rating ኡ ደግሞ 4.0 ነው። ስለዚህ ይህንን application install ታደርጉታላችሁ። ይህ application ምንድን ነው የሚያደርግልን? የውጭ ሀገር ስልክ ቁጥር እንድናገኝ ወይንም እንድንጠቀም የሚረዳን application ነው። ይህንን application ከጫናችሁ በኋላ open ትሉታላችሁ። እንዲሁም እዚሁ ላይ ቴሌግራም ከሌላችሁ ቴሌግራም download ማድረግ ትችላላችሁ። ስለዚህ ቴሌግራም ብለን search እናደርጋለን። ስለዚህ እንደምታዩት official ቴሌግራም application ኑ ማግኘት ችያለሁ። ስለዚህ ቀጥሎ የምናደርገው Text Plus ን እንከፍተዋለን። ከከፈትነው በኋላ እንዴት ስልክ ቁጥር ማግኘት እንደምንችል እዚህ ላይ ካየን በኋላ ወይንም ወደ ቴሌግራም ቁጥሩን አስገብተን account create እናደርጋለን። Text Plus ን ለመጀመሪያ ጊዜ open ስታደርጉት በእንደዚህ አይነት feature ይመጣላችኋል። ስለዚህ ወደ ጎን swipe swipe እናደርገዋለን። Then sign up free የሚል አለ ከላይ፣ click ታደርጉታላችሁ። ወይንም ደግሞ እዚህ ጋር ለብቻዋ sign up free የምትለዋን እነካታለን። Click ካደረጋችሁ በኋላ እንደምታዩት username እና password ይጠይቃል። ማንኛውንም username መጠቀም ትችላላችሁ። እኔ ዝም ብዬ randomly የሆነ ስም እሰጠዋለሁ። Password ም እንደዚሁ randomly እሰጣለሁ። ይህንን ቁጥሩን ከማስታወስ ይልቅ አዲስ create ማድረግ process ኡም ስለማያስለፋ እሱን follow ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ password ከሰጠው በኋላ then በታች በኩል "I agree privacy policy" ምናምን የምትል check box አለች። እሷን እመርጣለሁ። በመቀጠል sign up የምትለዋን click አደርጋለሁ ማለት ነው። Sign up የምትለዋን click ካደረጋችሁት በኋላ፣ sign up የምትለዋን ከነካችሁት በኋላ እንደምታዩት "Recaptcha verifying that you are not robot" የሚል ይመጣል። ይሄ step አንዳንድ ጊዜ ጥያቄ ሊጠይቃችሁ ይችላል። አንዳንድ ጊዜ ደግሞ ያለ ጥያቄ account create ያደርግላችኋል ማለት ነው። እንደምታዩት permission ይጠይቃል። ስለዚህ allow እለዋለሁ። ስለዚህ እንደምታዩት account ኡን create አድርጎልኛል። በመቀጠል የምናየው ምንድነው? Selective state ይላል። ስለዚህ እሷን click አድርገን የፈለግነውን state መምረጥ እንችላለን። ለአሁኑ እኔ ኒውዮርክ የሚለውን click አደርጋለሁ። ምናልባት እናንተም ተመሳሳይ step መሄድ እንድንችል ኒውዮርክ የሚለውን መምረጥ ትችላላችሁ። ስለዚህ እናንተም ኒውዮርክ የሚለውን select ብታደርጉ ጥሩ ነው። በመቀጠል area code ኡን select ታደርጋላችሁ። እዚህ ጋር ከመጡልኝ አራት ምርጫዎች ውስጥ አንዱን እመርጣለሁ። በመቀጠል okay እላለሁ። በመቀጠል get custom number የሚለውን አንድ ጊዜ እመርጣለሁ። Click ስታደርጉት custom number ኡን activate ያደርግላችኋል። ስለዚህ እንደምታዩት custom number ይሰጣችኋል ማለት ነው። ይሄኛውን ለአሁኑ not now እለዋለሁ። እንደምታዩት "Welcome your phone service" ይላል። "Your account number is" ይልና እዚህ ጋር ያሳያችኋል። ስለዚህ አሁን back እለውና ከላይ ሶስት መስመሮች አሉ። እሷን click አደርጋለሁ። እንደምታዩት እዚህ ጋር ያለው ቁጥር አሁን click ያደረግኩት የተሰጠኝ custom number ነው ማለት ነው። 1 +1 1 5 8 እያለ የሚቀጥል ቁጥር ማለት ነው። አሁን ቀጥሎ ይህንን custom number ይዤ እንዴት ቴሌግራም create ማድረግ እንደምንችል፣ መፍጠር እንዴት እንደምንችል እናያለን። ቴሌግራም create ስታደርጉ message ኦቹ የሚገቡት እዚህ ጋር ነው። Call የሚገባው ደግሞ እዚህ ጋር ነው ማለት ነው። ስለዚህ message እና call እዚህ ጋር ይገባል። እዚህ ጋር ደግሞ ስልክ ቁጥራችሁን ማየት ትችላላችሁ ማለት ነው። ቀጥታ አሁን ይህንን ዘጋና ቴሌግራም ላይ እገባለሁ። ስለዚህ እዚህ ጋር add account የምትለዋን እነካና ተጨማሪ አዲስ account create አደርጋለሁ። ስለዚህ ከላይ አገር ኢትዮጵያ የሚለውን መርጥና ወደ ሌላ ሀገር መቀየር አለብኝ። ስለዚህ ወደ ታች ወርድና USA የሚለውን መርጣለሁ። United States of America or USA የሚለውን click ታደርጋላችሁ። በመቀጠል ቅድም ኮፒ ያደረግኩት ቁጥር አለ። እሱን እዚች ጋር paste አደርገዋለሁ ማለት ነው። ስለዚህ አንድ የምትለዋን አጠፋታለሁ፣ ምክንያቱም እዚህ ፊት ለፊት ላይ +1 የምትል ስለተጻፈች የመጀመሪያዋን አንድ እናጠፋታለን። ስለዚህ 518 ብለን እንቀጥላለን ማለት ነው። የእናንተ ስልክ ቁጥር ከኔ ጋር ስለሚለያይ ስለዚህ አታስቡ፣ ችግር የለውም። ያው ኮፒ ያደረጋችሁትን ቁጥር እዚች ጋር ማስገባት ትችላላችሁ። የመጀመሪያዋን አንድ ብቻ ታጠፏታላችሁ ማለት ነው። በመቀጠል የ next ምልክቱን click አደርጋለሁ። ስለዚህ እንደምታዩት ኮድ ወደ ቴሌግራም ይልክልኛል። ስለዚህ ይህንን ኮድ እዚች ጋር ማስገባት አለብኝ ማለት ነው። ቴሌግራም የላከልኝን ኮድ ወይንም message እዚህ ጋር አስገባለሁ ማለት ነው። ስለዚህ ወደ Text Plus ቁጥሬ እገባለሁ።
ከላይ መሀል ላይ ያለችውን የ message እና የ call ምልክት ነካለሁ። በመቀጠል እዚህ ጋር refresh እናደርጋለን ማለት ነው። ነገር ግን በ message ሊገባልኝ አልቻለም። ስለዚህ ምንድነው የሚያደርገው? ቴሌግራም ቀጥታ call ያደርግላችኋል ወይንም ይደውልላችኋል ማለት ነው። እንደምታዩት calling you ይላል። ስለዚህ call ካደረገላችሁ በኋላ ምንም አታነሱም ስልክ ቁጥሩን። Just ወደ Text Plus ትመጡና እዚህ ውስጥ ገብታችሁ refresh ነው የምታደርጉት። ትንሽ ቆይቶ missed call ኡ ይመጣላችኋል ማለት ነው። ስለዚህ ከትንሽ ሰከንድ በኋላ ወደ calls ገብቼ check ሳደርገው እንደምታዩት missed call አለ። በዚህ ቁጥር ቴሌግራም missed call ያደረገልኝ ነው። ስለዚህ click ስታደርጉት እንደምታዩት missed call ኡን ማየት ትችላላችሁ። ስለዚህ ትንሽ መታገስ አለብኝ። ወደ ቴሌግራም አንዴ ደግሞ ወደ Text Plus ኡ እየገባው እጠብቃለሁ። Refresh ስታደርጉት እንደምታዩት voice mail ታገኛላችሁ ማለት ነው። ይህንን voice mail ምንድን ነው የምታደርጉት? Voice mail ኡን play ስትሉት ወይንም ስታጫውቱት PIN code ኡን ይነግራችኋል ማለት ነው። ስለዚህ እዚች ጋር የምትናገረውን ወይንም የምታወራውን PIN code ትጽፉና ቀጥታ ወደ ኮድ ማስገቢያው ቦታ ነው የምንሄደው። ኮድ ማስገቢያው ቦታ ላይ እንጽፈዋለን ማለት ነው። ላስደምጣችሁ voice call ኡን።
Thank you for using our phone verification system. Your code is 23.
ስለዚህ ከ voice ኡ ላይ የሰማችሁትን ቁጥር ቴሌግራም እንትናችሁ ላይ ማስገባት ይኖርብናል ማለት ነው። ወዲያውን ኮዱን አስገብታችሁ እንደጨረሳችሁ ይመጣላችኋል። አዲስ create የሚደረገውን account ስምና last name እንድታስገቡ option ያመጣላችኋል ማለት ነው። ስለዚህ የምትፈልጉትን ስም እዚህ ጋር ታስገባላችሁ። የፈለጋችሁትን ስም ማስቀመጥ ትችላላችሁ። ለምሳሌ እኔ አበበ ልለው እችላለሁ። በመቀጠል next የምትለዋን click አደርጋለሁ። ስለዚህ ቴሌግራም account create ያደርግላችኋል። እንደምታዩት welcome to Telegram ይላል። Welcome to Telegram ይልና contact ኤን add እንዳደርግ ይጠይቀኛል ማለት ነው። ስለዚህ በዚህ መንገድ ማንም ሰው የማያውቀውን የቴሌግራም account create አድርጋችሁ መጠቀም ትችላላችሁ። Tutorial ኡ እንደወደዳችሁ ተስፋ አለኝ። መልካም ጊዜ ይሆንላችሁ። Bye bye። እወዳችኋለሁ። ቻው።